ሌላኛው ዛሬም ጨዋታ ይካሄዳል። በካራባኦ ካፕ እንዲሁም ደግሞ በስፔን ሱፐር ኮፓ የሚደረጉ ተጠባቂ ጨዋታዎች ናቸው። በካራባኦ ካፕ ቶተናም ሆትስፐር ከሊቨርፑል የሚያደርጉት ጨዋታ ነው እጅግ በጣም ተጠባቂ ጨዋታ። ቶተናም ሆትስፐር ከሊቨርፑል ወይም አንጌ ፖስቴኮግሉ ከአርኔ ስሎት የሚያደርጉት ጨዋታ ነው። ይህ ጨዋታ እጅግ በጣም ተጠባቂ ያደርጓል። የእርስ በርስ ውጤታቸውን ስንመለከት ቶተናም 49 ጊዜ ማሸነፍ ሲችል ሊቨርፑል 86 ጊዜ በማሸነፍ እንግዲህ ሪከርዱን ወይም ደግሞ የበላይነቱን የያዘ ክለብ መሆኑን እየተመለከትን እንገኛለን። 43 ጊዜ ደግሞ አቻ መውጣት የቻሉ ክለቦች ናቸው። የመጨረሻ አምስት እርስ በርስ ጨዋታቸውን ስንመለከት በዚያ በተደረገ ጨዋታ እንግዲህ በዚሁ በቶተናም ስቴዲየም ሊቨርፑል 6-3 አሸንፎ መመለሱን የምናስታውሰው ጉዳይ ነው። 9 ጎል በተቆጠረበት በዚህ ጨዋታ ላይ እንግዲህ ሊቨርፑል የበላይነቱን ወስዶ ማሸነፉን እናስታውሳለን። በዛ ጨዋታ ላይ 12 on target ኦችን መሞከር ችሎ ነበር። ሊቨርፑሎች የጨዋታ ናዳ ነበር ያወረዱባቸው ቶተናሞች ላይ። በዚህም እንግዲህ አሸናፊነት ሪካርዳቸውን ይዘው ነበር መምጣት እየቻሉት። በዚህ ጨዋታ ላይ ሉዊስ ዲያዝ፣ ማካሊስተር፣ ዶሚኒክ ሶቦስላይ እንዲሁም ደግሞ ሞ ሳላህ ያስቆጠሩበትን ጨዋታ እናስታውሳለን። ሉዊስ ዲያዝ እና ሞ ሳላህ ሁለት ሁለት ጎሎችን ነበር በዚህ ጨዋታ ላይ ማስቆጠር የቻሉት። ጄምስ ማዲሰን፣ ኩሉሴቭስኪ እና ዶሚኒክ ሶላንኬ ነበር ለቶተናም ማስቆጠር የቻሉት። ነገር ግን ውጤቱን መቀልበስ አልቻሉም ነበር። ዛሬስ እንግዲህ በካራባኦ ካፑ ምን ያጋጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። ያለፉትን የመጨረሻ አምስት ጨዋታዎች ስንመለከት እንግዲህ አራቱን ሊቨርፑል በማሸነፍ ሪካርዱን ይዟል። አንዱን ጨዋታ ብቻ ነው ቶተናም ማሸነፍ የቻለው በዚሁ ስቴዲየም በ2023 በተደረገ የእንግሊዝ ፕሪሚየር ሊግ ጨዋታ። ዛሬም ምን ይገጥማቸዋል የሚለውን የምንመለከት ነው የሚሆነው። የመጨረሻ ጨዋታቸውን ስንመለከት ሊቨርፑል ከአምስቱ አራቱን አሸንፎ ነው መምጣት የቻለው። ለመጨረሻ ጊዜ ከሊቨርፑል በሜዳውና በደጋፊዎች ፊት ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ ብቻ ነበር አቻ መለያየቱን የምናስታውሰው። በተቃራኒው ደግሞ ቶተናሞችን ስንመለከት አንድ ጨዋታ ብቻ ነው ማሸነፍ የቻሉት። በሶስቱ ሲሸነፉ በአንዱ ደግሞ አቻ መለየት የቻሉ ክለቦች ናቸው። በዚህ ጨዋታ ላይ ጆ ጎሜዝና ዶሚኒክ ሶቦስላይ በጨዋታው እንደማይሳተፉ ነው እየተገለጸ የሚገኘው። ነገር ግን ሌሎቹ ብቁ እንደሆኑ ነው መረጃዎች እየወጡ የሚገኙት። በቶተናም በኩል በርካታ ተጫዋቾች ናቸው ጉዳት ላይ የሚገኙት። ወደ 14 የሚጠጉ ተጫዋቾች ጉዳት ላይ ይገኛሉ። ቤን ዴቪስን ጨምሮ ቪካሪዮ ሪቻርድሰን፣ ክርስቲያን ሮሜሮ፣ ኦዶጊ፣ ቫንድቪን፣ ኦዶበርት እና ሚኪ ሞር ጉዳት ላይ ያሉ የቶተናም ተጫዋቾች ናቸው። እነዚህ በጉዳት እየታመሰው የአንጌ ፖስቴኮግሉ team እንግዲህ ከሊቨርፑል እጅግ በጣም ጠንካራ ከሚባለው በዚህ ዓመት ራሱን ካሳየው የአርኔ ስሎቱ ሊቨርፑል ጋር የሚጋጠም ይሆናል። ይህንን ጨዋታ እንግዲህ ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። ሌላኛው በስፔን ሱፐር ኮፓ ባርሴሎና ከአትሌቲኮ ቢልባኦ በ semi final የሚገናኙበት ውጤት ነው። በዚህ በሳውዲ የሚደረገው ይህ ጨዋታ እንግዲህ ሃንሲ ፍሊክ እናሸንፋለን የሚል ግምትን ነው ወይም አስተያየትን ነው እየሰጡ የሚገኙት። በዚህ ውድድር ወይም ደግሞ ከአትሌቲኮ ቢልባኦ ጋር ባደረጉት ጨዋታ እንግዲህ 123 ጊዜ በማሸነፍ ባርሴሎና የበላይነትን የያዘ ሲሆን 81 ጊዜ ደግሞ አትሌቲክ ቢልባኦ ማሸነፍ ችሏል። 40 ጊዜ አቻ መለያየት ነው የቻሉት። የመጨረሻውን የዚህ ዓመት የላሊጋ ጨዋታ ባርሴሎና በሜዳውና በደጋፊዎቹ ፊት እንግዲህ 2-1 ማሸነፉ የሚታወስ ነው በስፖቲፋይ ካምፕ ኑ። ዛሬ ደግሞ ከሜዳው ውጭ የሚያደርገው ጨዋታ ነው የሚጠበቀው። በኪንግ አብደላ ስፖርት ሲቲ ስቴዲየም የሚደረገው ይህ ጨዋታ እጅግ በጣም ተጠባቂ ነው የሚደረገው። በሱፐር ኮፓ የሚደረግ ጨዋታ ነው። ይህም ጨዋታ ምሽት 4 ሰዓት ላይ የሚጀምር ጨዋታ እንደሆነ ነው መመልከት እየቻለው schedule ኡ ባወጣው መሰረት። ወደ ሌሎች መረጃዎቻችን ስናልፍ ፋብሪዚዮ ሮማኖ ስለ ሊቨርፑል ተጫዋቾች አንዳንድ መረጃዎችን ይዞ ወጥቶ ነበር። በትላንትናው ዕለት ሊቨርፑል ከሳላ ጋር ስምምነት እንደመድረሱ እርግጠኞች ናቸው። ሳላም ቅድሚያ የሚሰጠው ለሊቨርፑል ነው። ነገር ግን አሁን ነገሮች እንደቀጠሉና እስካሁን ድረስ ምንም ነገር እንዳልተፈጠረ ነው መረጃዎች እየወጡ የሚገኙት። ሊቨርፑል ከቫንዳይክ ጋር አዲስ ኮንትራት ዙሪያ ስምምነት ላይ እንደሚደርሱ እርግጠኞች ናቸው። ነገር ግን እስካሁን ምንም ለውጥ የለውም። ቅድሚያ ቫንዳይክ ለሊቨርፑል እንደሚሰጥም እርግጠኞች ናቸው ሲል ነው ፋብሪዚዮ ሮማኖ መናገር እየቻለው። አርኖልድም አሁንም ሊቨርፑል መልቀቅን እንደሚፈልግ ለሊቨርፑል አላሳወቅም የሚል መረጃ ነው ይዞት መውጣት የቻለው። እነዚህ ሶስቱ የሊቨርፑል ተጫዋቾች እንግዲህ በዚህ ክረምት ይለቃሉ የሚል ግምት እየበዛ ይገኛል። በተለይም የሞሳላ ጉዳይ እንግዲህ ራሱ በሰጠው አስተያየት መሰረት በክረምት የመጨረሻው እንደሆነ ነው መረጃዎች እየወጡ የሚገኙት። የትሬንት አሌክሳንደር አርኖልድ ጉዳይ ደግሞ ከበርናባው ጋር የተያያዘ ጉዳይ እንደሆነ ነው አሁንም መረጃው እየወጣው የሚገኙት። ምናልባት ቫንዳይክ ግን እዛው ሊቀር የሚችልበትም እድል ሰፊ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። አሰልጣኝ አርኔ ስሎት ስለ ኮዲ ጋክፖና ሉዊስ ዲያስ ሀሳባቸውን ሰጥተዋል። ሉቾና ኮዲ በግራ ክንፍ ሲጫወቱ የሚመዘገቧቸው ቁጥሮች ከደመራዎቻቸው ከሞ ቁጥሮች ጋር በጣም ይቀራርባሉ። ፍሬድሪኮ ሁልጊዜ ብቁ ስላልሆነ እነሱ ትንሽ እድለኛ አይደለም፣ ምክንያቱም ሞ ከመጀመሪያው ደቂቃ እስከ መጨረሻው ደቂቃ መጫወት ይችላል በዛ ቦታ ላይ ሲሉ ነው መናገር የቻሉት። የሞሳላ ተተኪ ፍሬድሪኮ ኬዛ እንደሆነ ይታወቃል በቀኝ ክንፉ ላይ።
ሌላኛው አሰልጣኝ አርኔ ስሎት ያነሱ ጉዳይ እኔ በማህበራዊ ሚዲያ ላይ አላተኩርም፣ የሊቨርፑል አሰልጣኝ ሆነህ እንደዛ ካደረግ ህይወት የለህም ሲል ነው መናገር የቻሉት። በማህበራዊ ሚዲያ ላይ የተለያዩ ትችቶችና ህዘቶችን እንደሚነሱ ይታወቃል። በተለይም በላንክሼር ደርቢ ነጥብ መጣላቸው እንግዲህ ብዙ ነገሮችን እንዳስነሱባቸው ይታወቃል። ይህንም ተከትሎ ነው እንግዲህ ይህንን ሀሳብ መስጠት እየቻሉት። ስለ ቡድኑም ሲናገሩ እንግዲህ ሁሉም ማለት ይቻላል ዝግጁ ነው በማለት ነው መናገር እየቻሉት። ዛሬ ጨዋታ እንዳላቸው ይታወቃል በቶተንሃም ሆትስፐር ስቴዲየም። በዚህም ይህን ጨዋታ ለማድረግ ሁሉም ዝግጁ ናቸው ሲሉ ነው መናገር እየቻሉት። አርኔ ስሎት ትኩረት ሊያሳጡ በሚችሉ ነገሮች ላይ ሲጠየቁ እንግዲህ ተጫዋቾቼ የሚያስጨንቃቸውን ነገር ካለ ጠይቃቸዋለሁ። እስካሁን ድረስ ግን ምንም ትኩረት የሚያሳጣቸው ነገር እንደሌለ ማወቅ ችያለሁ። ሁሌም አብረን እናወራለን፣ ችግሮቻችንንም አብረን እንፈታለን ሲሉ ነው መናገር እየቻሉት። ስለ ዶሚኒክ ሶቦስላይ ሲጠየቁ ደግሞ ዛሬ ልምምድ መስራት የሚችል እንደሆነ እናያለን፣ ካልሆነ ግን ቋሚ ሆኖ አይጀምርም በማለት ነው ሀሳባቸውን መስጠት የቻሉት። ይህ ተጫዋች እንግዲህ ምናልባት ከማንቸስተር ዩናይትድ ጋር ከነበረው ጨዋታ ውጪ መሆኑን ተከትሎ ዛሬም ላይኖር እንደሚችል ነው መረጃዎች እየወጡ የሚገኙ። ስለ ዝውውር መስኮትም ተጠይቀው እኛ ሁልጊዜ መመልከት ያለብን ገበያው ነው። ገበያው ጥሩ የሆነ ነገር ካለ ሁሌም ልንመለከት እንችላለን፣ ነገር ግን ይህ ነገር ማይሆንበትም ሰፊ ምክንያት አለ ሲሉ ነው መናገር የቻሉት። ነገር ግን ክለቡ በጥሩ ላይ ቦታ ያላቸውን እንዳለመታደል ሆኖ ጆ ጎሜዝ ብቻ ነው ጉዳት ላይ ያለው፣ እሱም በቅርብ ሳምንታት ይመለሳል። እኛ ግን ሁሉም ተጫዋቾች ላይ ትልቅ እምነት አለን በማለት ነው ሀሳባቸውን መስጠት እየቻሉት። አርሰናል ቤት የሚነሳው የመጀመሪያው መረጃ እንግዲህ ትላንትና ፉትቦል ኢንሳይደር ይዞት የወጣው መረጃ ኒኮ ዊሊያምስ ወደ እንግሊዝ የመዘዋወር ፍላጎት እንዳለው ገልጿል። ሚኬል አርቴታ በጥር የዝውውር መስኮት ከብዛት ይልቅ ጥራት ያላቸው ተጫዋቾችን ለማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በዚህም እንግዲህ ምናልባት ይህ ተጫዋች ከስፔን ወደ እንግሊዝ የመምጣት እድል ሊኖረው እንደሚችል ነው እየተገለጸ የሚገኘው። ይህ የማይሆን ከሆነ ደግሞ የሳውዝሃምፕተኑን መሐመድ ቅዱስን ለማምጣት ፍላጎታቸው ከፍ እንዳለ ነው እየተገለጸ የሚገኘው። ይህን ተጫዋች እጅግ በጣም እንደሚያደንቁት ይታወቃል አሰልጣኝ ሚኬል አርቴታ። በዚህም እንግዲህ ምናልባት በጥሩ እንኳን ባይሆን በክረምቱ የሚከፈለው ተከፍሎ መሐመድ ቅዱስን ወደ አርሰናል ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል። ይህ ተጫዋች ከአያክስ ገና ሳይወጣ ነበር አይናቸውን የጣሉበት፣ ነገር ግን እስካሁን ድረስ የግላቸው ማድረግ አልቻሉም። አሁንም ቢሆን የሚከፈለው ተከፍሎ እንግዲህ ይህን ተጫዋች ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል። በዚህም ሁለቱ ተጫዋቾች ከሁለት አንዳቸው ወደ ኤምሬትስ የመምጣታቸው ነገር እርግጥ ሊሆን ይችላል ሲል ነው ትላንትና ፉትቦል ኢንሳይደር መዘገብ እየቻለው። ማርቲን ኦዴጋርድ በብራይተን ጨዋታ ላይ ስለተሰጠው ፔናልቲ ሀሳቡን ሰጥቶ ነበር። እንደዚህ አይነት ንክኪዎች ፔናልቲ ሲሰጥ ማናቸውም አይተን አናውቅም። በእርግጥ በሳሊባና በፔድሮ መካከል ንክኪ ያለ፣ ነገር ግን ጥፋት የሚያሰጥ አይደለም። ያለው ንክኪ ትንሽና ክስ ያስፈልገው ነበር ሲሉ ነው ሀሳብ መስጠት የቻለው። ዊሊያም ኳሱን እንድነካው ግልጽ ነው፣ እንግዳ እንዳልሆነ ፔናልቲ ነው። ከዚህ ውጭ የምናገረው ነገር የለም ሲል ነው ካፒቴኑ ማርቲን ኦዴጋርድ መናገር የቻለው። ትላንትናም እንግዲህ የ team በኒውካስል መሸነፉን ተመልክተናል። ከዛ በፊት ነበር ይህንን ሀሳብ መስጠት እየቻለው። ሌላኛው ጀርሚ ፔሊ ትላንትና ባረጋገጠው መረጃ መሰረት አርሰናል መሐመድ ኩዱስን የማግኘት እድሉ ከዌስትሃም ጋር በጣም ሊቀርብ የሚችልበት እንዳለ ነው እየተገለጸ የሚገኘው። አርሰናል ከዌስትሃም ጋር በውስጥ በኩል እየተወያየ ነው ሲል ነው ትላንትና መረጃን ማጋራት እየቻለው። በማንቸስተር ዩናይትድ ቤት ትላንትና ሌሊት በወጣ መረጃ መሰረት እንግዲህ ፋብሪዚዮ ሮማኖ በዩቲዩብ ገጹ ይዞት የወጣውን መረጃ ስንመለከት የማንቸስተር ዩናይትድ ምሩቅ የሆነው ማርከስ ራሽፎርድ በ27 ዓመቱ እንግዲህ ወደ ኤሲ ሚላን የሚሄደው ነገር እጅግ በጣም እየተቃረበ እንደሆነ ነው እየገለጸ የሚገኘው። ተጫዋች ስሙ ከኤሲ ሚላን ጋር ከተያያዘ በኋላ ትላንትና ሌሊት በወጡ መረጃዎች መሰረት እንግዲህ ከማንቸስተር ከተማ ወደ ሚላን ከተማ ማቅናቱን ነው ትላንትና ፋብሪዚዮ ሮማኖ ይዞት የወጣው። ይህም ዋነኛ ምክንያት ለድርድር መሆኑን ነው እየተገለጸ የሚገኘው። ኤሲ ሚላን የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው ነው እየተገለጸ የሚገኘው። በዚህም ማርከስ ራሽፎርድ ለድርድር ሚላን ድረስ መሄዱን በትላንትናው በሌሊት መረጃው ላይ ማስፈር ችሎ ነበር ፋብሪዚዮ ሮማኖ። ሌላኛው የኮቢ ማይኖ ፈላጊን እንመልከት። በቅርቡ እየወጡ ባሉ መረጃዎች መሰረት ኮቢ ማይኑ አይነኬ ተጫዋቾች አይደሉም የሚባሉ ዘገባዎች መበራከታቸው ይታወሳል። በዛም የወጣ መረጃ ደግሞ የለንደኑ ክለብ ቼልሲ ተጫዋቹን ለማስኮብለል እየሰሩ መሆኑ ነው እየተገለጸ የሚገኘው። እንዲሁም የተጫዋቾቹ ዝውውር ላይ ራሳቸውን ብቁ ተፎካካሪ አድርገው እየጠበቁ እንደሆነ ነው እየተገለጸ የሚገኘው። ንግግርም ተደርጎ እንደነበር መረጃዎች እየወጡ ይገኛሉ። በኮቢ ማይኖ ወኪልና በቼልሲ መካከል አጭር ንግግሮች ተደርገው ነበር፣ ነገር ግን ለውጥ አላሳየም የሚሉ መረጃዎች ናቸው እየወጡ የሚገኙት። እንዲሁም ተጫዋቹ ተወልዶ ያደገበት ክለብ ውስጥ መቆየትን ይመርጣል፣ እናም ተጫዋቹ የአሞሪም ፍልስፍና ስቦታል ሲል ነው ትላንትና ሳሚ ኩክ መዘገብ እየቻለው። ዩናይትዶችን በበኩላቸው ተጫዋቹን ውል ለማራዘም በትኩረት ላይ እየሰሩ እንደሆነ ነው መረጃዎች እየወጡላቸው የሚገኘው። ተጫዋች እንግዲህ ትላንትና ከቼልሲ ጋር ስሙ መያያዙ ተከትሎ ምናልባት እንግዲህ በከፍተኛ ገንዘብ የመግዛት ፍላጎት ካላቸው በእርግጥ ማንቸስተር ዩናይትዶች ይሸጡታል ተብሎ ይጠበቃል። ምክንያቱም በዚህ ሰዓት ላይ ገቢን ማግኘት ይፈልጋሉ። በዚህም አሌሃንድሮ ጋርናቾን እና እሱ ይሸጣሉ መባሉን ተከትሎ እንግዲህ ቼልሲዎች ይህንን ነገር እየተከታተሉት እንደሆነ ነው እየተገለጸ የሚገኘው። በዚህም ምናልባት ቼልሲዎች ይህንን እድል ሊጠቀሙበት እንደሚችሉ መረጃዎች እየወጡባቸው ይገኛል። የማንቸስተር ዩናይትድ ተጫዋቾች ጆሹዋ ዚርክዚ በክለባቸው እንዲቆይ የበላይ አካሎችን ጠይቀዋል ተብሏል። ሆላንዳዊ በመልበሻ ክፍል ውስጥ ተገቢ ሰው ሲሆን በዩናይትድ ቤት ያለውን የስኬት ህልሙን ተስፋ እንዳይቆርጥም የቡድኑ አጋሮቹ ምክር ሰጥተውታል ሲል ትላንትና ዘ አትሌቲክስ መዘገብ ችሏል። የተጫዋች እንግዲህ ከጁቬንቱስ ጋር እየተገናኘ ይገኛል ስሙ ምናልባትም እንግዲህ የተጫዋች መስዋዕት ሊሆን እንደሚችል ነው እየተገለጸ የሚገኘው። ዱሳን ቭላሆቪችን በማምጣት ይህን ተጫዋች መልሰው ወደ ጣሊያን ለመላክ እንዲሁም ደግሞ ወደ ቀድሞ አሰልጣኙ ቲያጎ ሞታ ለመላክ እቅድ እንዳላቸው ከተሰማ በኋላ እንግዲህ የተጫዋች እዛው እንዲቀር ነው የማንቸስተር ዩናይትድ ደጋፊዎች፣ ይቅርታ፣ ተጫዋቾች መጠየቃቸው እየተገለጸ የሚገኘው። ከማርከስ ራሽፎርድ ጋር የሚያያዘው ሌላኛው መረጃ ዶርትመንዶች ማርከስ ራሽፎርድን ለማስፈረም ሊጠይቁ ነው የሚባሉ መረጃዎችም እየወጡ ይገኛሉ። የጀርመኑ ክለብ ቦሩሲያ ዶርትመንድ ማርከስ ራሽፎርድን በውሰት ለማስፈረም ጥያቄ ሊያቀርቡ እንደሆነ ዘ አትሌቲክስ በትላንትናው ዕለት ማስነበብ ችሏል። የማንቸስተር ዩናይትድ ተጫዋች ማርከስ ራሽፎርድ በተጨማሪ በኤሲ ሚላን እና ጁቬንቱስ እየተፈለገ እንደሚገኝ ነው ትላንትና ዘ አትሌቲክስ መዘገብ የቻለው። የእንግሊዝ ፕሪሚየር ሊግ ክለቦችም እንዲሁ ማርከስ ራሽፎርድን በውሰት እንዲሁም በውድድሩ መጨረሻ ላይ ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ጋላታሳራይ በተመሳሳይ የተጫዋቹ ፈላጊ ቢሆንም ማርከስ ራሽፎርድ በአምስቱ ታላላቅ ሊጎች ብቻ መጫወት እንደሚፈልግ ነው እየተገለጸ የሚገኘው። ትላንትና ፋብሪዚዮ ሮማኖ በዘገበው መረጃ መሰረት ደግሞ ወደ ሚላን ማቅናቱ ነው እየተገለጸ የሚገኘው። ማርከስ ራሽፎርድ ወደዛ ማቅናቱ ምናልባትም ኤሲ ሚላን የሚያደርገው ድርድር እጅግ በጣም እንደተቃረበና ወደዛ የሚሄድ እድሉም ሰፊ እንደሆነ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ምንም እንኳን ክለቡን ይለቃል ተብሎ በተስፋ ቢዘግብም ማርከስ ራሽፎርድ በማንቸስተር ዩናይትድ የሚቆይበትም እድል እንዳለ ደግሞ እየገለጸም ነው የሚገኘው። ፋብሪዚዮ ሮማኖ በገለጻው መሰረት ይለቃል ተብሎ ቢጠበቅም ምናልባትም እስከ ክረምት ድረስ ከማንቸስተር ዩናይትድ ጋር የመቆየት እድልም ሰፊ እንደሆነ ነው መረጃዎች እየወጡባቸው የሚገኙት። ያለውን ነገር ግልጽ ለማድረግ ያክል ማርከስ ራሽፎርድ ቤት የሚቆይበት እድል እየሰፋ ነው። እሱም ለማስፈረም ጠንካራ ድርድር እያደረገ ያለ ክለብ ስለሌለ በሚል መረጃን ማውጣት ችሏል። የተጫዋቹ ውድ የሆነ ሳምንታዊ ደሞዝ ደግሞ በእንቅርት ላይ ጆሮ ደግፍ ነው። የሳውዲ ክለቦች ጥያቄ ያቀርቡለታል ወይም ደግሞ ተጫዋቹ ውድቅ አድርጎታል ወይ ደግሞ በሚለው ዙሪያ ላይ የዘ አትሌቲክስ አምደኛ ዴቪድ ኦርንስታይን ይህንን ብሏል። ማርከስ የሳውዲ ጥያቄዎችን ውድቅ አድርጓል የሚባለው ነገር እውነት አይደለም ሲል ነው መናገር የቻለው። የሳውዲ ጥያቄዎች እሱንም ክለቡንም ጠቃሚ የሚያደርጉ ናቸው። ነገር ግን ተጫዋቹ መጫወት የሚፈልገው በአምስቱ የአውሮፓ ታላላቅ ክለቦች ሊጎች ላይ ነው። በመሆኑም ይህ ምክንያት መዳረሻው ላይሆን ይችላል ሳውዲ ሲል ነው ትላንትና ዴቪድ ኦርንስታይን መዘገብ የቻለው። በዚህ ምክንያቶች ተጫዋቹ ከጥር የዝውውር መስኮት ይልቅ በክረምቱ የመልቀቅ እድሉ ሰፊ ነው ሲል ነው ፋብሪዚዮ ሮማኖን በትላንትናው ዕለት በአጭር ገጹ ይዞት መውጣት እየቻለው። ፕሬዚዳንቱ ክፉኛ ተበሳጭተዋል ተብሏል። ማንቸስተር ዩናይትድ ኦሲሜንን ለማስፈረም ናፖሊን አነጋግሯል። እናም አዎንታዊ ምላሽን ማግኘት ችሏል። ሆኖም ግን ተጫዋቹ በጥር የዝውውር መስኮት ጋላታሳራይን ለቆ መውጣት ፈቃደኛ አለመሆኑ ይህንን የተገነዘቡት የናፖሊ ፕሬዚዳንት ኦሬሊዮ ላውረንቲስ በጣም መበሳጨታቸው ነው እየተገለጸ የሚገኘው። እናም ኦሲሜን ይህን ውሳኔ የወሰነው ውሳኔውን ለማወሳሰብ የሚሞክርበት ሌላኛው ዘዴ መሆኑ ነው እያሰቡ የሚገኙት። ይህንንም እንግዲህ ትላንትና ላ ሪፐብሊካ መዘገብ መቻሉን ነው እየተመለከተን የምንገኘው። የማንቸስተር ሲቲ የወሩ ምርጥ ተጫዋችም ታውቋል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ታህሳስ የወሩ ምርጥ ተጫዋቾች ይፋ ሲደረግ በዚህ መሰረት ብራዚላዊ ፊት መስመር ተጫዋች ሳቪኒዮ የወርሃ ታህሳስ ምርጥ ተጫዋች በመባል መመረጡን ነው መመልከት እየቻለው። በዚህ ዓመት የማንቸስተር ሲቲን የወሩ ምርጥ ተጫዋች ሽልማት የወሰዱትን ስንመለከት ኤርሊንግ ብሮት ሃላንድ ሁለት ጊዜ ማንሳት ሲችል፣ ጆን ስቶንስ፣ ማቲያስ ኑኔዝ እንዲሁም ደግሞ ሳቪኒዮ ማሸነፍ የቻለው የማንቸስተር ሲቲ ተጫዋቾች ናቸው። በዚህም በዚህ ወር እንግዲህ ሳቪኒዮ ማሸነፉን ነው እየተመለከትን የምንገኘው። ማንቸስተር ሲቲ ኦማር ማርሙሽን በጥር የዝውውር መስኮት በሂሳብ ለማስፈረም እየጣሩ ነው። ክለቡንም እንግዲህ 50 ሚሊዮን ፓውንድ በመክፈል እንግዲህ ፍላጎታቸውን ከፍ ማድረጋቸው ነው እየተገለጸ የሚገኘው። ተጫዋች በተለይም ከአርሰናል ጋር መጀመሪያ ስሙ ከተያዘ በኋላ በአሁኑ ሰዓት ደግሞ ከማንቸስተር ሲቲ ጋር እጅግ በጣም የቀረበ ግንኙነት እንዳለው ነው መረጃዎች እየወጡ የሚገኙት። ይህ ግብጻዊ ተጫዋች ምናልባትም በክረምቱ አሊያም ደግሞ በዚሁ የጥር የዝውውር መስኮት እንግዲህ ኢቲሃድ የመርገጥ እድሉ ሰፊ እንደሆነ ነው መረጃዎች እየወጡ የሚገኙት። ፔፕ ጋርዲዮላ የአጥቂ ስፍራቸውን ለማጠናከር ይህን ተጫዋች ምርጫቸው ማድረጋቸው መረጃዎች እየወጡ ይገኛሉ። በዚህ ሰዓት ላይ ማለትም በጥር የዝውውር መስኮት በእርግጥ ይህ ተጫዋች ከኢንትራክት ፍራንክፈርት የመልቀቅ ፍላጎት የለውም። ከጀርመን የመውጣት ፍላጎት የለውም። እስከ ክረምት ቆይቶ ክረምቱኑ የመውጣት ፍላጎት እንዳለው ነው እየተገለጸ የሚገኘው። ነገር ግን ይህን ያህል ገንዘብ የሚያቀርቡ ከሆነ ምናልባት ክለቡም የመሸጥ እድሉን ሊጠቀምበት እንደሚችል ነው መረጃዎች እየወጡባቸው የሚገኘው። በዚህም ፔፕ ጋርዲዮላ ማንቸስተር ሲቲ ይህንን ነገር ለማድረግ እየሰሩ እንደሆነ መረጃዎች እየወጡባቸው ይገኛል።
ወደ ሌሎች መረጃዎቻችን ስናልፍ ፋብሪዚዮ ሮማኖ ስለ ሊቨርፑል ተጫዋቾች አንዳንድ መረጃዎችን ይዞ ወጥቶ ነበር። በትላንትናው ዕለት ሊቨርፑል ከሳላ ጋር ስምምነት እንደመድረሱ እርግጠኞች ናቸው። ሳላም ቅድሚያ የሚሰጠው ለሊቨርፑል ነው። ነገር ግን አሁን ነገሮች እንደቀጠሉና እስካሁን ድረስ ምንም ነገር እንዳልተፈጠረ ነው መረጃዎች እየወጡ የሚገኙት። ሊቨርፑል ከቫንዳይክ ጋር አዲስ ኮንትራት ዙሪያ ስምምነት ላይ እንደሚደርሱ እርግጠኞች ናቸው። ነገር ግን እስካሁን ምንም ለውጥ የለውም። ቅድሚያ ቫንዳይክ ለሊቨርፑል እንደሚሰጥም እርግጠኞች ናቸው ሲል ነው ፋብሪዚዮ ሮማኖ መናገር የቻለው። አርኖልድም አሁንም ሊቨርፑል መልቀቅን እንደሚፈልግ ለሊቨርፑል አላሳወቅም የሚል መረጃ ነው ይዞት መውጣት የቻለው። እነዚህ ሶስቱ የሊቨርፑል ተጫዋቾች እንግዲህ በዚህ ክረምት ይለቃሉ የሚል ግምት እየበዛ ይገኛል። በተለይም የሞሳላ ጉዳይ እንግዲህ ራሱ በሰጠው አስተያየት መሰረት በክረምት የመጨረሻው እንደሆነ ነው መረጃዎች እየወጡ የሚገኙት። የትሬንት አሌክሳንደር አርኖልድ ጉዳይ ደግሞ ከበርናባው ጋር የተያያዘ ጉዳይ እንደሆነ ነው አሁንም መረጃው እየወጣው የሚገኙት። ምናልባት ቫንዳይክ ግን እዛው ሊቀር የሚችልበትም እድል ሰፊ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። አሰልጣኝ አርኔ ስሎት ስለ ኮዲ ጋክፖና ሉዊስ ዲያስ ሀሳባቸውን ሰጥተዋል። ሉቾና ኮዲ በግራ ክንፍ ሲጫወቱ የሚመዘገቧቸው ቁጥሮች ከደመራዎቻቸው ከሞ ቁጥሮች ጋር በጣም ይቀራርባሉ። ፍሬድሪኮ ሁልጊዜ ብቁ ስላልሆነ እነሱ ትንሽ እድለኛ አይደለም፣ ምክንያቱም ሞ ከመጀመሪያው ደቂቃ እስከ መጨረሻው ደቂቃ መጫወት ይችላል በዛ ቦታ ላይ ሲሉ ነው መናገር የቻሉት። የሞሳላ ተተኪ ፍሬድሪኮ ኬዛ እንደሆነ ይታወቃል በቀኝ ክንፉ ላይ። ሌላኛው አሰልጣኝ አርኔ ስሎት ያነሱ ጉዳይ እኔ በማህበራዊ ሚዲያ ላይ አላተኩርም፣ የሊቨርፑል አሰልጣኝ ሆነህ እንደዛ ካደረግ ህይወት የለህም ሲል ነው መናገር የቻሉት። በማህበራዊ ሚዲያ ላይ የተለያዩ ትችቶችና ህዘቶችን እንደሚነሱ ይታወቃል። በተለይም በላንክሼር ደርቢ ነጥብ መጣላቸው እንግዲህ ብዙ ነገሮችን እንዳስነሳባቸው ይታወቃል። ይህንም ተከትሎ ነው እንግዲህ ይህንን ሀሳብ መስጠት እየቻሉት። ስለ ቡድኑም ሲናገሩ እንግዲህ ሁሉም ማለት ይቻላል ዝግጁ ነው በማለት ነው መናገር እየቻሉት። ዛሬ ጨዋታ እንዳላቸው ይታወቃል በቶተንሃም ሆትስፐር ስቴዲየም። በዚህም ይህን ጨዋታ ለማድረግ ሁሉም ዝግጁ ናቸው ሲሉ ነው መናገር እየቻሉት። አርኔ ስሎት ትኩረት ሊያሳጡ በሚችሉ ነገሮች ላይ ሲጠየቁ እንግዲህ ተጫዋቾቼ የሚያስጨንቃቸውን ነገር ካለ ጠይቃቸዋለሁ። እስካሁን ድረስ ግን ምንም ትኩረት የሚያሳጣቸው ነገር እንደሌለ ማወቅ ችያለሁ። ሁሌም አብረን እናወራለን፣ ችግሮቻችንም አብረን እንፈታለን ሲሉ ነው መናገር የቻሉት። ስለ ዶሚኒክ ሶቦስላይ ሲጠየቁ ደግሞ ዛሬ ልምምድ መስራት የሚችል እንደሆነ እናያለን፣ ካልሆነ ግን ቋሚ ሆኖ አይጀምርም በማለት ነው ሀሳባቸውን መስጠት የቻሉት። ይህ ተጫዋች እንግዲህ ምናልባት ከማንቸስተር ዩናይትድ ጋር ከነበረው ጨዋታ ውጪ መሆኑን ተከትሎ ዛሬም ላይኖር እንደሚችል ነው መረጃዎች እየወጡ የሚገኙ። ስለ ዝውውር መስኮትም ተጠይቀው እኛ ሁልጊዜ መመልከት ያለብን ገበያው ነው። ገበያው ጥሩ የሆነ ነገር ካለ ሁሌም ልንመለከት እንችላለን፣ ነገር ግን ይህ ነገር ማይሆንበትም ሰፊ ምክንያት አለ ሲሉ ነው መናገር የቻሉት። ነገር ግን ክለቡ በጥሩ ላይ ቦታ ያላቸውን እንዳለመታደል ሆኖ ጆ ጎሜዝ ብቻ ነው ጉዳት ላይ ያለው፣ እሱም በቅርብ ሳምንታት ይመለሳል። እኛ ግን ሁሉም ተጫዋቾች ላይ ትልቅ እምነት አለን በማለት ነው ሀሳባቸውን መስጠት እየቻሉት። አርሰናል ቤት የሚነሳው የመጀመሪያው መረጃ እንግዲህ ትላንትና ፉትቦል ኢንሳይደር ይዞት የወጣው መረጃ ኒኮ ዊሊያምስ ወደ እንግሊዝ የመዘዋወር ፍላጎት እንዳለው ገልጿል። ሚኬል አርቴታ በጥር የዝውውር መስኮት ከብዛት ይልቅ ጥራት ያላቸው ተጫዋቾችን ለማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በዚህም እንግዲህ ምናልባት ይህ ተጫዋች ከስፔን ወደ እንግሊዝ የመምጣት እድል ሊኖረው እንደሚችል ነው እየተገለጸ የሚገኘው። ይህ የማይሆን ከሆነ ደግሞ የሳውዝሃምፕተኑን መሐመድ ቅዱስን ለማምጣት ፍላጎታቸው ከፍ እንዳለ ነው እየተገለጸ የሚገኘው። ይህን ተጫዋች እጅግ በጣም እንደሚያደንቁት ይታወቃል አሰልጣኝ ሚኬል አርቴታ። በዚህም እንግዲህ ምናልባት በጥሩ እንኳን ባይሆን በክረምቱ የሚከፈለው ተከፍሎ መሐመድ ቅዱስን ወደ አርሰናል ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል። ይህ ተጫዋች ከአያክስ ገና ሳይወጣ ነበር አይናቸውን የጣሉበት፣ ነገር ግን እስካሁን ድረስ የግላቸው ማድረግ አልቻሉም። አሁንም ቢሆን የሚከፈለው ተከፍሎ እንግዲህ ይህን ተጫዋች ለማምጣት ፍላጎት እንዳላቸው እየተገለጸ ይገኛል። በዚህም ሁለቱ ተጫዋቾች ከሁለት አንዳቸው ወደ ኤምሬትስ የመምጣታቸው ነገር እርግጥ ሊሆን ይችላል ሲል ነው ትላንትና ፉትቦል ኢንሳይደር መዘገብ እየቻለው። ማርቲን ኦዴጋርድ በብራይተን ጨዋታ ላይ ስለተሰጠው ፔናልቲ ሀሳቡን ሰጥቶ ነበር። እንደዚህ አይነት ንክኪዎች ፔናልቲ ሲሰጥ ማናቸውም አይተን አናውቅም። በእርግጥ በሳሊባና በፔድሮ መካከል ንክኪ ያለ፣ ነገር ግን ጥፋት የሚያሰጥ አይደለም። ያለው ንክኪ ትንሽና ክስ ያስፈልገው ነበር ሲሉ ነው ሀሳብ መስጠት የቻለው። ዊሊያም ኳሱን እንድነካው ግልጽ ነው፣ እንግዳ እንዳልሆነ ፔናልቲ ነው። ከዚህ ውጭ የምናገረው ነገር የለም ሲል ነው ካፒቴኑ ማርቲን ኦዴጋርድ መናገር የቻለው። ትላንትናም እንግዲህ ይህ team በኒውካስል መሸነፉን ተመልክተናል። ከዛ በፊት ነበር ይህንን ሀሳብ መስጠት እየቻለው። ሌላኛው ጄርሚ ፔሊ ትላንትና ባረጋገጠው መረጃ መሰረት አርሰናል መሐመድ ቅዱስን የማግኘት እድሉ ከዌስትሃም ጋር በጣም ሊቀርብ የሚችልበት እንዳለ ነው እየተገለጸ የሚገኘው። አርሰናል ከዌስትሃም ጋር በውስጥ በኩል እየተወያየ ነው ሲል ነው ትላንትና መረጃን ማጋራት እየቻለው። በማንቸስተር ዩናይትድ ቤት ትላንትና ሌሊት በወጣ መረጃ መሰረት እንግዲህ ፋብሪዚዮ ሮማኖ በዩቲዩብ ገጹ ይዞት የወጣውን መረጃ ስንመለከት የማንቸስተር ዩናይትድ ምሩቅ የሆነው ማርከስ ራሽፎርድ በ27 ዓመቱ እንግዲህ ወደ ኤሲ ሚላን የሚሄደው ነገር እጅግ በጣም እየተቃረበ እንደሆነ ነው እየገለጸ የሚገኘው። ተጫዋች ስሙ ከኤሲ ሚላን ጋር ከተያያዘ በኋላ ትላንትና ሌሊት በወጡ መረጃዎች መሰረት እንግዲህ ከማንቸስተር ከተማ ወደ ሚላን ከተማ ማቅናቱን ነው ትላንትና ፋብሪዚዮ ሮማኖ ይዞት የወጣው። ይህም ዋነኛ ምክንያት ለድርድር መሆኑን ነው እየተገለጸ የሚገኘው። ኤሲ ሚላን የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው ነው እየተገለጸ የሚገኘው። በዚህም ማርከስ ራሽፎርድ ለድርድር ሚላን ድረስ መሄዱን በትላንትናው በሌሊት መረጃው ላይ ማስፈር ችሎ ነበር ፋብሪዚዮ ሮማኖ። ሌላኛው የኮቢ ማይኖ ፈላጊን እንመልከት። በቅርቡ እየወጡ ባሉ መረጃዎች መሰረት ኮቢ ማይኑ አይነኬ ተጫዋቾች አይደሉም የሚባሉ ዘገባዎች መበራከታቸው ይታወሳል። በዛም የወጣ መረጃ ደግሞ የለንደኑ ክለብ ቼልሲ ተጫዋቹን ለማስኮብለል እየሰሩ መሆኑ ነው እየተገለጸ የሚገኘው። እንዲሁም የተጫዋቾቹ ዝውውር ላይ ራሳቸውን ብቁ ተፎካካሪ አድርገው እየጠበቁ እንደሆነ ነው እየተገለጸ የሚገኘው። ንግግርም ተደርጎ እንደነበር መረጃዎች እየወጡ ይገኛሉ። በኮቢ ማይኖ ወኪልና በቼልሲ መካከል አጭር ንግግሮች ተደርገው ነበር፣ ነገር ግን ለውጥ አላሳየም የሚሉ መረጃዎች ናቸው እየወጡ የሚገኙት። እንዲሁም ተጫዋቹ ተወልዶ ያደገበት ክለብ ውስጥ መቆየትን ይመርጣል፣ እናም ተጫዋቹ የአሞሪም ፍልስፍና ስቦታል ሲል ነው ትላንትና ሳሚ ኩክ መዘገብ እየቻለው። ዩናይትዶችን በበኩላቸው ተጫዋቹን ውል ለማራዘም በትኩረት ላይ እየሰሩ እንደሆነ ነው መረጃዎች እየወጡላቸው የሚገኘው። የተጫዋች እንግዲህ ትላንትና ከቼልሲ ጋር ስሙ መያያዙ ተከትሎ ምናልባት እንግዲህ በከፍተኛ ገንዘብ የመግዛት ፍላጎት ካላቸው በእርግጥ ማንቸስተር ዩናይትዶች ይሸጡታል ተብሎ ይጠበቃል። ምክንያቱም በዚህ ሰዓት ላይ ገቢን ማግኘት ይፈልጋሉ። በዚህም አሌሃንድሮ ጋርናቾን እና እሱ ይሸጣሉ መባሉን ተከትሎ እንግዲህ ቼልሲዎች ይህንን ነገር እየተከታተሉት እንደሆነ ነው እየተገለጸ የሚገኘው። በዚህም ምናልባት ቼልሲዎች ይህንን እድል ሊጠቀሙበት እንደሚችሉ መረጃዎች እየወጡባቸው ይገኛል። የማንቸስተር ዩናይትድ ተጫዋቾች ጆሹዋ ዚርክዚ በክለባቸው እንዲቆይ የበላይ አካሎችን ጠይቀዋል ተብሏል። ሆላንዳዊ በመልበሻ ክፍል ውስጥ ተገቢ ሰው ሲሆን በዩናይትድ ቤት ያለውን የስኬት ህልሙን ተስፋ እንዳይቆርጥም የቡድኑ አጋሮቹ ምክር ሰጥተውታል ሲል ትላንትና ዘ አትሌቲክስ መዘገብ ችሏል። ይህ ተጫዋች እንግዲህ ከጁቬንቱስ ጋር እየተገናኘ ይገኛል ስሙ ምናልባትም እንግዲህ የተጫዋች መስዋዕት ሊሆን እንደሚችል ነው እየተገለጸ የሚገኘው። ዱሳን ቭላሆቪችን በማምጣት ይህን ተጫዋች መልሰው ወደ ጣሊያን ለመላክ እንዲሁም ደግሞ ወደ ቀድሞ አሰልጣኙ ቲያጎ ሞታ ለመላክ እቅድ እንዳላቸው ከተሰማ በኋላ እንግዲህ የተጫዋች እዛው እንዲቀር ነው የማንቸስተር ዩናይትድ ደጋፊዎች፣ ይቅርታ ተጫዋቾች መጠየቃቸው እየተገለጸ የሚገኘው። ከማርከስ ራሽፎርድ ጋር የሚያያዘው ሌላኛው መረጃ ዶርትመንዶች ማርከስ ራሽፎርድን ለማስፈረም ሊጠይቁ ነው የሚባሉ መረጃዎችም እየወጡ ይገኛሉ። የጀርመኑ ክለብ ቦሩሲያ ዶርትመንድ ማርከስ ራሽፎርድን በውሰት ለማስፈረም ጥያቄ ሊያቀርቡ እንደሆነ ዘ አትሌቲክስ በትላንትናው ዕለት ማስነበብ ችሏል። የማንቸስተር ዩናይትዱ ተጫዋች ማርከስ ራሽፎርድ በተጨማሪ በኤሲ ሚላን እና ጁቬንቱስ እይታ